እናንት ዶሮች ሆይ እንዴት ሰንብታችኋል? የእናንተን ጩኸት ስንሰማ ምን ትዝ ይለን ይሆን? ምንን ይሆን የምናስበው? የእናንተን ጩኸት ስንሰማ የእናንተንና ያንተንና ያንተን ጩኸት ነው የምናወዳድረው ወይስ ምንድን ነው የምናስበው? እስቲ ወገን ምን ይሰማችኋል? የዶሮ ጩኸት ስትሰሙ ስንሰማ ምን ይሰማችኋል? ጩኸታቸውን ማወዳደር ወይስ ምን ይሰማናል? ይገርማችኋል። ይህ ዶሮ ቅዱስ ጴጥሮስን ለንስሐ የጠራ ዶሮ ነው። የዶሮው ድምፅ ቅዱስ ጴጥሮስን በእንባ ያስለቀሰ ለንስሐ የመራ ድምፅ ነው። ዶሮ ሁለት ጊዜ ከጮኸ በኋላ ቅዱስ ጴጥሮስ ጌታ የነገረው ዶሮ ሳይጮህ ትክደኛለህ ያለው ቃል ትዝ አለው። ጌታውንም ተመለከተና ስቅስቅ ብሎ አለቀሰ። እናም ቅዱስ ጴጥሮስ ዕድሜ ዘመኑን የዶሮ ጩኸት በሰማ ቁጥር ሲያለቅስ ይኖራል። እኛስ የዶሮ ጩኸት ስንሰማ ምን ይሰማናል? ምን ይሰማናል? የጌታችን ኢየሱስ ክርስቶስ መከራ ይሰማን ይሆን? ወይስ ደግሞ የዶሮውን ጩኸት ይሆን የምናወዳድረው? ይህ ዶሮ ሁለት ጊዜ ጮኋል። ምክንያቱም አንድም በብሉይ ኪዳን በነቢያት አድሮ የማስተማሩ ምሳሌ ነው። አንድም ደግሞ በአዲስ ኪዳን በሐዋርያት አድሮ ማስተማሩ ምሳሌ ነው። በብሉይ ኪዳን ማስተምሮናል፣ በአዲስ ኪዳን ማስተምሮናል። ለዚያም ሲል ዶሮ ሁለት ጊዜ ጮኸ። ይገርማችኋል፣ ይህ ዶሮ የመንፈስ ቅዱስ ምሳሌ ነው። መንፈስ ቅዱስ ሁልጊዜ እኛን ወደ ንስሐ እንድንመጣ ይቀሰቅሰናል፣ ይጎተጉተናል። እናም በለዓምን በአህያ እንዳናገረ ቅዱስ ጴጥሮስን ደግሞ በዶሮ ድምፅ በዶሮ ጩኸት ወደ ንስሐ ጠራው። መጽሐፍ እንዲህ ይላል፣ ኢየሩሳሌም ኢየሩሳሌም ሆይ ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ ነገር ግን አልወደዳችሁም ይላል። ይህንንም በመያዝ ታላቁ ሊቅ አለቃ ኪዳነ ወልድ ክፍሌ እግዚአብሔር እንደ አባትም እንደ አያትም ነው ይላል። ዶሮ ለጫጩቶቿ እናትም አያትም ናት። እግዚአብሔርም እንደ ዶሮ እንቁላል መሬትን ፈጠረ፣ እንደ ጫጩት ደግሞ ከመሬት እኛን አስገኘ ይላል። ይገርማችኋል። እግዚአብሔር መንፈስ ቅዱስ የዶሮ ምሳሌ ሲሆን እኛ ደግሞ የጫጩቶች ምሳሌ ነው። እናም ሁልጊዜ ሁልጊዜ የዶሮ ጩኸት ስንሰማ ሁልጊዜ ለኃጢአታችን ማልቀስ አለብን። ወደ ንስሐ መንገድ መጓዝ መገስገስ ይኖርብናል። ወገን ኢትዮጵያውያን እንኳን ለሐዋርያው ለቅዱስ ጳውሎስ ወጴጥሮስ ለአቡነ ገብረ መንፈስ ቅዱስ በዓል አደረሰን አደረሳችሁ። ቅዱስ ጴጥሮስን ወደ ንስሐ የጠራ ዶሮ እኛንም ወደ ንስሐ ይጥራል። አሜን። መልካም በዓል ይሆንልን። መልካም በዓል ይሆንላችሁ። አሜን።